ባለፉት 9 ወራት ከ132 ሚሊዮን ብር በላይ ግምት ያላቸው ጥራታቸውን ያልጠበቁ መድኃኒቶች ወደ ሀገር እንዳይገቡ እንዲሁም እንዲወገዱ ማድረጉን የኢትዮጵያ ምግብና መድኃኒት ባለስልጣን አስታወቀ። የባለስልጣኑ የመድኃኒት ዘርፍ ምክትል ዳይሬክተር አቶ ስዩም ወልዴ ለኢዜአ እንዳሉት፣ ባለስልጣኑ የመድኃኒት ጥራት፣ ደህንነትና ፈዋሽነትን ማረጋገጥ የሚያስችሉ ስትራቴጂክ እቅዶችን አውጥቶ እየሰራ ነው። በዚህም ከመግቢያና መውጫ ኬላዎች ጀምሮ በመድኃኒት ዘርፍ አምራቾች፣ አስመጪና ላኪዎች ላይ ጠንካራ የቁጥጥርና ክትትል ስራዎችን ማከናወን መቻሉን አንስተዋል። ባለስልጣኑ በ9 ወራት ውስጥ ባደረገው ቁጥጥርና ፍተሻ 61.6 ቢሊዮን ብር የሚገመቱ መድኃኒቶችን ጥራትና ፈዋሽነት በማረጋገጥ ወደ ሀገር ውስጥ እንዲገቡ ማድረጉን ጠቅሰዋል። ነገር ግን ከ132.7 ሚሊዮን ብር በላይ ግምት ያላቸው መድኃኒቶች ጥራት፣ ደህንነትና ፈዋሽነታቸው ባለመረጋገጡ ወደ ሀገር እንዳይገቡና እንዲወገዱ መደረጋቸውን ተናግረዋል።
ወደ 61.6 ቢሊየን ብር የሚያወጣ መድኃኒት በ port ላይ ፍተሻ ተደርጎላቸው ወደ ሀገር ውስጥ እንዲገቡ ተደርገዋል ማለት ነው። በሌላ በኩል ደግሞ በተደረገው ደግሞ የቁጥጥር ስራ 132.7 ሚሊየን ብር የሚያወጣ መድኃኒቶች ደግሞ በተደረገው የቁጥጥር ስራ ጥራት፣ ደህንነትና ፈዋሽነታቸው ያልተረጋገጠ ሆኖ ስለተገኙ ወደ መጡበት እንዲመለሱና የተወገዱ መሆናቸውን ነው ከዚህ ባለፈው 9 ወር ያለው የሚያሳየው ማለት ነው።
በ9 ወራት ውስጥ ለ291 የሀገር ውስጥ አስመጪና አከፋፋይ ተቋማትና ለ32 በአነስተኛና ጥቃቅን ለተደራጁ አምራቾች ፈቃድ መሰጠቱን ገልጸዋል። ፈቃድ የተሰጣቸው መድኃኒት አምራቾች ወደ ስራ ከመግባታቸው በፊትም ሆነ በኋላ ጥብቅ ቁጥጥርና ፍተሻ እንደሚደረግ ገልጸው፣ በበጀት ዓመቱ 773 ናሙና ተወስዶ ፍተሻ ስለመደረጉ ለአብነት ጠቅሰዋል።
በሁሉም በአስመጪ ላኪ አከፋፋይም በአምራቾችም እንደዚሁም በአነስተኛና ጥቃቅን ረገድ የተሰሩ ስራዎች አሉ። በተለይ አሁን ከአምራቾች ጋር በተገናኘ ወደ 12 አምራቾች የ inspection የቁጥጥር ስራዎች ተከናውኖባቸዋል። ወደ 56 የሚጠጉ ደግሞ የጥቃቅንና አነስተኛ ተቋማት ደግሞ እንደዚሁ ተመሳሳይ የሆነ የ inspection ስራ ተሰርቶባቸዋል። በተጨማሪም ደግሞ የመድኃኒት አስመጪና ላኪ ተመሳሳይ ወደ 636 የሚጠጉ ተቋማት የ inspection ስራዎች ተሰርቶ ያው ፈቃድ በትክክል ስለመስራት አለመስራታቸው የማረጋገጥ ስራዎች ተሰርተዋል ማለት ነው። ገበያ ላይ ያሉት መድኃኒቶችም ራሳቸው በህጋዊ የገቡ መድኃኒቶች መሆናቸውን ለማረጋገጥ የምንሰራቸው የገበያ ዳሰሳ ስራዎች አሉ። በዚህ ዓመት ወደ 773 የሚጠጉ ናሙናዎች የላቦራቶሪ በሁሉም መስክ ማለት ነው፣ በሁሉም area የፍተሻ ተከናውኖላቸው ጥራትና ደህንነታቸው የማረጋገጥ ስራ የተሰራበት ሁኔታ አለ ማለት ነው።